ሰላም፣ እንዴት ናችሁ? እንኳን ደህና መጣችሁ። አብረን የምናየው ገንባሌ ክረምት ነው። ገንባሌን እንዴት አብረን እንደምንሰራ እናያለን። መጀመሪያ የምንጀምረው በሰንሰለት ይሆናል። 50 ሰንሰለት በመስራት ማለት ነው። ይኸው 50 ሰንሰለት ሰርቻለሁ። 50 ሰንሰለት የሰራሁት ምንድነው የኔ የእግሬ ቁመት ይሄን ያክል ሰንሰለት ስለሚሆን ነው። እናንተ ደግሞ መለካት ትችላላችሁ። እንደ ራሳችሁ ልኬት ነው የሚሆነው ሰንሰለቱ ማለት ነው። ስንለካ እንዴት ነው? ከጉልበታችን በታች እስከ ቁርጭምጭሚታችን ድረስ ያለው ርዝመት ማለት ነው ይሄ። ከዛ ምንድነው የምናደርገው? አንድ ሰንሰለት እንሰራና እንዞራለን። አምስት አንድ ባንድ አጭሯን አንድ ባንድ ወይም single crochet ነው የሰራው። ከዛ ደግሞ half double crochet ነው የምንሰራው ወይም ደግሞ ድርብ አንድ ባንድ ማለት እንችላለን። So ጠልፈን አስገባና ሶስቱንም አንድ ላይ የምናወጣውን ስራ ማለት ነው። ይህንን ስራ ማለትም መጀመሪያ አምስት single crochet እንደሰራን ከዛ በኋላ ቀጥሎ ያለውን 40ውን ደግሞ half double crochet እንሰራና መጨረሻዋን አምስቷን single crochet ነው የምንሰራው። ምንድነው ላይኛውና ታችኛው tight እንዲሆንልና እንደይዝልን ማለት ነው የሚሆነው ይሄ። 40ውን half double crochet ሰርቼ መለስና ከዛ የመጨረሻውን እናያለን። ይኸው 40ውን ሰርቼ ተመልሻለሁ። የቀረውን አምስቱን ደግሞ single crochet ማለት ነው። ከዛ ስንመለስ አንድ ሰንሰለት፣ ከዛ ሁለቱንም ሳይሆን የምንወስደው ሁለቱንም ሰንሰለት እችኛዋን በዛኛው በኩል ያለችውን ወይም ደግሞ በውስጠኛው በኩል ያለችውን አንዷን ብቻ ነው ነጥለን ወስደን የምንሰራው ማለት ነው። ሁሌ የምንሰራው የነበረው በዚህኛው ጋር ፊት ለፊት በሚታየን በዚህ ቀዳዳ ማለት ነው። አሁን ግን እየሰራን ያለነው እችኛዋን። ከዛ አምስት single crochet ሰርተን ስድስተኛው ጀምሮ half double crochet ማለት ነው። ይሄኛው ሁለቱንም loop አይደለም የምንጠቀመው፣ back loop ብቻ በመጠቀም ማለት ነው የምንሰራው። አንድ ላይ ይሄኛው front እና back loop ነው። እችኛዋን ብቻ በዛኛው በኩል ያለችውን ብቻ ስንጠቀም ደግሞ back loop ማለት ነው። እዚህ ጋር የሰራነው አምስት single crochet back loop only። እዚህ ጋርም ስንደርስ 40ውን ከሰራን በኋላ አምስቱን single crochet back loop only ማለት ነው የምንሰራው። ይሄኛው half double crochet back loop only። ከዛ እንዞራለን። ተመሳሳይ ይሄንኑ እንደግመዋለን እስከ መቼ የእግራችንን ሙሉ ዙሪያውን እስከሚያለብስልን ድረስ ሰርተን እንመለሳለን ማለት ነው። እሱ እንደ ራሳችሁ እግራችሁ ውፍረትና ቅጥነት ነው የሚሆነው። ስለዚህ እሱን ሰርቼ መጥቼ ከዛ ደግሞ መጨረሻ ላይ እንዴት አድርገን እንደምናገናኘውና ምን እንደሚመስል አብረን እናያለን። ይኸው ሙሉውን ሰርቼ ጨርሼ ተመልሻለሁ። 38 row ነው የሰራሁት። አንደኛው ይሄ ሁለት ነው። 1፣ 2፣ 3፣ 4 እያልን ስንሄድ 32 row ነው የሰራሁት እኔ ማለት ነው። So አምስት በዚህ አምስት በዚህ single crochet ነው የሚሆነው። መሀል ላይ 40ው half double crochet ማለት ነው።
አሁን ደግሞ ምንድነው የምናደርገው? በ slip stitch ሁለቱን እናገናኛቸዋለን ማለት ነው። መጀመሪያ የጀመርንበት ሰንሰለት ጋር ያለችውን አንደኛዋ loop ነው የምንይዛት ማለት ነው። እና እዛ ጋር ነው አገናኝተን በ slip stitch መስፋት የምንጀምረው። ከዚህኛው አንድ loop እንወስዳለን። ከዚህ ጋር አንድ ወረድ ያለችው እሷን ማለት ነው። ከዛ ራሱን ነው የምንጨርሰው። ምንም የምንጠልፈው ነገር የለም። ከዚህ አንድ እንወስዳለን። ከዛ ከዚህኛው ጋር አንድ፣ ከዛ አውጥተን እንደገና በዚህ ውስጥ መጨረስ። ይኸው እንደዚህ ነው የሚሆነው። ከዚህኛው ጋር ምንም አይለይም ከሌላው ስራችን ጋር። ሰው ምንድነው እንደዚሁ እያደረግን እንቀጥላለን እስከ መጨረሻ ድረስ። እዚህ ድረስ እንዘጋውና ከዛ ክሮቹን እናጸዳቸዋለን ማለት ነው። ከዛ ሌላኛውንም እግር እንሰራለን። ከሰራን በኋላ ደግሞ እግሬ ላይ አድርገው እንዴት እንደሚሆን አብረን እናያለን ማለት ነው። አሁን ክረምት እንደመሆኑ ብርድ ነው። ከቡትስ በላይም ማድረግ ይቻላል እና በጣም ቆንጆ እንደሚሆን ተስፋ አደርጋለሁ። አብረን እናየዋለን።